ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዕለቱን ዜናዎቻችንን ይዤላችሁ ቀርቤያለሁ። አብሬያችሁ ቆይታ ማደርገው ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሚሰጠውን የምዝገባ ሰርተፊኬት የሚተካ ሐሰተኛ ሰርተፊኬት የሚሰጡ አካላት ከድርጊታቸው እንዲቆጠቡ ማሳሰቢያ ተሰጠ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍ እና ልማት ኮሚሽን 1.6 ሚሊዮን ብር የሚያወጣ የምግብ ዱቄትና የንጽህና መጠበቂያ ቁሳቁስ ድጋፍ አደረገ። ላለፉት 3 ዓመታት ከ19 ሺህ በላይ ለሚሆኑ ሱስ ተጠቂዎች ስልጠና ቢሰጥም ከነዚህ መካከል 1% የሚሆኑት ብቻ ናቸው ከሱስ የወጡት ሲል በዘርፉ ላይ የሚሰራ ተቋም ገለጸ። ከውጪ የዶናልድ ትራምፕ የእርዳታ ቅነሳ በ2030 ከ14 ሚሊዮን በላይ ሰዎችን ለሞት ሊዳርግ ይችላል ተባለ። ወደ ዝርዝር ዜናዎች ሳልፍ፣ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሚሰጠውን የምዝገባ ሰርተፊኬት የሚተካ ሐሰተኛ ሰርተፊኬት የሚሰጡ አካላት ከድርጊታቸው እንዲቆጠቡ ማሳሰቢያ ተሰጠ። የካውንስሉ ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ በሰጡት መግለጫ አንዳንድ ህብረቶች የካውንስሉ ፈቃድ እንደማያስፈልግ እያሳመኑ ህገወጥ ሰርተፊኬት በማደል ላይ መሆናቸውን እንደደረሱበት ተናግረው ይህ ሐሰተኛና በሕግ የሚያስጠይቅ የወንጀል ድርጊት በመሆኑ ይህንን የሚያደርጉ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። ማንኛውም ህብረት በስሩ የሚመዘግባቸው ቤተ እምነቶች መጀመሪያ ከካውንስሉ የተመዘገቡበትን ሰርተፊኬት ሳያቀርቡ የማንኛውም ህብረት አባል መሆን እንደማይችሉ እየታወቀና ህብረቶቹ ራሳቸው ህጋዊ ሰርተፊኬት ከካውንስሉ ወስደው ሌሎችን ማሳሳት ኃጢአትም ወንጀልም ነው ብለዋል። በማከልም አዳዲስ የሚቋቋሙ ቤተ እምነቶች መተዳደሪያ ደንብ ብዙ ገንዘብ እየከፈሉ በደላሎች እየተጭበረበሩ ስለሆነ ካውንስሉ በህግ ባለሙያ የተዘጋጀ የመተዳደሪያ ደንብ ናሙና ያዘጋጀ በመሆኑ በነጻ ከካውንስሉ ማግኘት እንደሚችሉ ተናግረዋል። የመተዳደሪያ ደንቡ ቤተ እምነቶቹ እንዳለ ገልብጠው እንዲያመጡ ሳይሆን እንደ ናሙና ወስደው ሁሉንም ግብዓቶች በሚፈልጉት መልኩ አስተካክለው ቢያመጡ ከመበዝበዝ እንደሚድኑ ተናግረዋል። ስለ ጉዳዩ አስፈጻሚ ነን ባዮችም ካውንስሉ የሚያውቀው ነገር እንደሌለ በማስረዳት ከህጋዊ ወኪል በስተቀር ማንኛውም ጉዳይ አስፈጻሚ ነኝ የሚል ካውንስሉ እንደማያስተናግድ አጽንኦት ሰጥተው ተናግረዋል። መረጃው የካውንስሉ ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን 1.6 ሚሊዮን ብር የሚያወጣ የምግብ ዱቄትና የንጽህና መጠበቂያ ቁሳቁስ ድጋፍ ለማህበረሰብ አደረገ። ሀሌሉያ ቢኒያም ዝርዝር መረጃ አላት።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን 1.6 ሚሊዮን ብር በላይ የሚያወጣ የምግብ ዱቄትና ንጽህና መጠበቂያ ቁሳቁስ በጸጋ ቃለ ሕይወት አጥቢያ ቤተ ክርስቲያን የተቀዳጀ የልጆችና ወጣቶች ልማት ፕሮጀክት ለተወጣጡ ለድሃ ድሃ ማህበረሰብ ክፍሎች ሰኔ 19 2017 ዓ.ም ድጋፍ አድርጓል። ድጋፍ በማድረግ መርሃ ግብሩ ላይ የተገኙት የቂርቆስ ወረዳ የሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ አስቴር አስራት ይህ ትልቅ ስራ ነው። የድሃ ድሃ ህጻናትና ቤተሰብ ላይ መስራት የነገ ትውልድን ማነጽ፣ ተተኪ ትውልድን ማብቃትና የደከሙትን መደገፍ ነው ብለዋል። በመርሃ ግብሩ ላይ ንግግር ያደረጉት በጸጋ ቃለ ሕይወት አጥቢያ ቤተ ክርስቲያን የተቀዳጀ የልጆችና ወጣቶች ልማት ፕሮጀክት ዳይሬክተር ዶክተር አስቴር ነጋ ጥበብ ቤተ ክርስቲያኒቱ ላለፉት 28 ዓመታት በዚህ ፕሮጀክት ላይ በርካታ የድሃ ድሃ የሆኑ ልጆችንና ቤተሰቦችን ስትደግፍ መቆየቷን ገልጸዋል። ባለፉት 28 ዓመታት በተሰሩ ስራዎች በርካታ ልጆች በተለያዩ የሙያ ዘርፍ የተሰማሩ ለሀገርና ለቤተ ክርስቲያን እድገት የበኩላቸውን አስተዋጽኦ እያደረጉ መሆኑን የገለጹት ዶክተር አስቴር ነጋ ጥበብ በአመት 6 ሚሊዮን ብር በመመደብ ልጆችን በአእምሯዊ፣ በመንፈሳዊና በማህበራዊ ህይወታቸው የበቁና ያደጉ እንዲሆኑ ፕሮጀክቱ አጠንክሮ እየሰራ ነው ብለዋል። የዚህ ፕሮጀክት የገንዘብ ድጋፍ ከኮምፓሽን ኢንተርናሽናል ኢትዮጵያ የተገኘ ሲሆን በልማት ኮሚሽኑ አመራር ሰጪነት በጸጋ ቃለ ሕይወት አጥቢያ ቤተ ክርስቲያን እየሰራ ያለ ፕሮጀክት መሆኑ ተገልጿል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና የልማት ኮሚሽን ከሚሰራቸው የልማትና ሰብአዊ ድጋፍ ስራዎች ባሻገር በተለያዩ የሀገሪቱ ክፍሎች በሚገኙ ከ100 በሚበልጡ ቃለ ሕይወት አጥቢያ ቤተ ክርስቲያን የተቀናጀ የልጆችና የወጣቶች ልማት ፕሮጀክት ከፍቶ እየሰራ ይገኛል። መረጃው የቤተ ክርስቲያኒቱ ነው።
ላለፉት 3 ዓመታት ከ19 ሺህ በላይ ለሚሆኑ የሱስ ተጠቂዎች ስልጠና ቢሰጥም ከነዚህም መካከል 1% የሚሆኑት ብቻ ናቸው ከሱስ የወጡት ሲል በዘርፉ የሚሰራ ተቋም ገለጸ። ዳንኤል አንተነ ዝርዝር አለው።
እረፍት የስነ ልቦና ምክር አገልግሎት ማዕከል ተመርቆ ለአገልግሎት ክፍት በሆነበት የመክፈቻ ስነ ስርዓት የተካሄደም ሲሆን፣ በመክፈቻ ስነ ስርዓቱም የማዕከሉ መስራችና ዋና ስራ አስኪያጅ መጋቢ ቢንያም አዴሎ ባለፉት 3 ዓመታት በአይሰለጥንብኝም ጸረ ሱስ ንቅናቄ ማህበር የተሰሩ ስራዎችን አስመልክቶም ሪፖርት አቅርበዋል። በሪፖርቱ በ3 ዓመታት ውስጥ በሀገራችን 19 ሺህ ለሚሆኑ በተለያዩ ሱሶች ለተጠቁ ዜጎች የስነ ልቦና ማማከር አገልግሎትና ከሱስ እንዲወጡ ስልጠና መስጠታቸውንም ገልጸዋል። ከእነዚህ መካከልም 1% ብቻ የሚሆኑት ከነበሩት የሱስ ህይወት ወጥተው የተሻለ ህይወት እንዲኖሩ ማድረግ መቻሉንና ይህንንም ንቅናቄ አንድ አካል በማድረግ ማዕከል መክፈት መቻላቸውንም ተናግረዋል። ከ19 ሺዎች ውስጥ 95% የሚሆኑት ወጣቶች፣ 3% እማወራና አባወራዎች፣ 1% በታች የተሃድሶ ታካሚዎችና 1% ወላጆችና ሌሎች የህብረተሰብ ክፍሎች አገልግሎት ማግኘታቸውንም ተመላክቷል። በሀገራችን ካለው የዜጎች ቁጥር ውስጥ ወደ 50% የሚጠጉ ዜጎች በተለያዩ የሱስ አይነቶች እየተጠቁ ነው ያሉም ሲሆን፣ በቀጣይም 3 ዓመታት ውስጥ 30 ሺህ የሚጠጉ ዜጎች ከሱሰኝነት እንዲላቀቁ አቅደን እየሰራን ነውም ብለዋል። ማህበሩ እስካሁን ባካሄደው ንቅናቄ ዜጎች በማህበራዊ ሚዲያ ሱስ በዋናነት እየተጠቁ ነው ያለም ሲሆን፣ ይህም የተማሪዎች ትኩረትን ነስቷል፣ የእርስ በርስ ግንኙነትን አበላሽቷል፣ ብዙ ሰዎችን ስሜታዊ እያደረገ ወደ ተለያዩ የሱስ አይነቶች እንዲገቡ እያደረገ ነው ሲሉም አስረድተዋል። በሀገራችን የሱሰኞችን ቁጥር ለመቀነስ የቤተሰብ፣ የሃይማኖት፣ የትምህርትና የመንግስት ተቋማት ርብርብ እያደረጉ መሆኑንና ውጤቱ ግን አመርቂ ባለመሆኑ ውጤት ለማምጣት የሁሉም የህብረተሰብ ክፍል ርብርብ ያስፈልጋልም ተብሏል። በስነ ስርዓቱ ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ ሱስን መከላከል የሚያስችል አዋጅ መውጣቱን አስታውሰው በአዋጁ ላይ የፖሊሲ ክፍተት ያለ መሆኑንም ጠቅሰዋል። አክለውም ፖሊሲውን ከማስፈጸሚያ ስልቶች ጋር የተዋሃደ እንዲሆን የህግ ድንጋጌዎች እንዲወጡ የማድረግ ስራ ሚኒስቴር መስሪያ ቤቱ እየሰራ መሆኑንም ተናግረዋል። የማህበራዊ ሚዲያ ሱስ የቤተሰብ ትስስር ወደሚበጥስበት ደረጃ ደርሷል ያሉም ሲሆን፣ የሚዲያ አጠቃቀም እውቀትና ክህሎት ላይ ማዕከሉ ትኩረት ሰጥቶ እንዲሰራም አሳስበዋል። መረጃውን ከቲክቫ ማጋዚን ያገኘነው ነው።
እየተከታተላችሁ የምትገኙት ከጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው የዜና ሰዓታችን ላይ እንገኛለን። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አለፍኩኝ። የዶናልድ ትራምፕ የእርዳታ ቅነሳ በ2030 ከ14 ሚሊዮን በላይ ሰዎችን ለሞት ሊዳርግ ይችላል ተባለ። በላንሴት ሜዲካል ጆርናል ላይ የታተመ ጥናት በዩኤስኤአይዲ የሚደገፉ መርሃ ግብሮች ባለፉት 2 አስርት ዓመታት ውስጥ በዓለም ከ91 ሚሊዮን በላይ ሞትን መከላከል ችለዋል ያለ ሲሆን፣ አሃዙ በህጻናት ላይ 30 ሚሊዮን ሞትን ማስቀረት መቻሉን ያጠቃልላል ተብሏል። ጥናቱ እንደሚያሳየው የዩኤስኤአይዲ የገንዘብ ድጋፍ ከኤችአይቪ ወይንም ኤድስ ሞት 65%፣ 51% ከወባና 50% ከሌሎች የሀሩር ክልል በሽታዎች ቅነሳ ጋር ይያያዛል ብለዋል። ነገር ግን እየተካሄደ ያለው ከፍተኛ የገንዘብ ድጋፍ መቋረጥ በ2030 በሁሉም የእድሜ ክልል ውስጥ ከ14 ሚሊዮን በላይ ሰዎችን ለሞት ሊዳርግ እንደሚችል ተመራማሪዎቹ ተናግረዋል። ይህም ከ5 ዓመት በታች በሆኑ ህጻናት ላይ 4.5 ሚሊዮን ሞትን ያስከትላል ተብሏል። በተባበሩት መንግስታት ከተመዘገቡት መዋጮዎች ቢያንስ 38 በመቶውን የምትይዘው አሜሪካ በዓለም ትልቁ የሰብአዊ እርዳታ ለጋሽ ነች። ባለፈው ዓመት 61 ሚሊዮን ዶላር ለውጭ እርዳታ የሰጠች ሲሆን፣ ከግማሹ በላይ የሚሆነው በዩኤስኤአይዲ በኩል መሆኑን የመንግስት መረጃ ያሳያል። የእኛ ግምት እንደሚያሳየው በ2025 የመጀመሪያ አጋማሽ ላይ የታወጀው ድንገተኛ የገንዘብ ድጎማ ቅነሳ ካልተቀየረ በ2030 እጅግ በጣም አስደንጋጭ የሆነ ሞት ሊፈጠር ይችላል ሲል ጥናቱ አመላክቷል። በአሜሪካ ውርጃን የሚቃወሙ ቡድኖች በውርጃ አማካኝነት ሕይወታቸውን ያጡ 391 ሺህ በላይ ልጆችን በማሰብ የዳይፐር እደላ አደረጉ። የውርጃ ተቃዋሚ የሆኑት ቡድኖች በጋራ በመሆን ከ390 ሺህ በላይ ዳይፐሮችን ለወላጆች አድለዋል። ይህም የሆነው ሕይወትን የማክበር ፕሮግራም በተካሄደበት ጊዜ ነበር። Students for Life of America እና EveryLife ን የመሳሰሉ የውርጃ ተቃዋሚ ቡድኖች በካፒቶል በአገሪቱ ከፍተኛ የሆነውን ዳይፐር የማደል እንቅስቃሴ አካሂደዋል። ይህም የሆነው በአገሪቱ ውርጃን የመከላከል ምርጫ ለግዛት አስተዳደሮች ከተሰጠ አንድ ዓመት በሞላበት ጊዜ ነው። የተደረገው እንቅስቃሴ ዓላማው በውርጃ አማካኝነት ምን ያህል ልጆች ሕይወታቸውን እንዳጡ ለማስገንዘብ ሲሆን፣ በተመሳሳይ ሰዓትም እናቶችን፣ ካለጊዜያቸው የተወለዱ ህጻናትና ቤተሰቦችን ማገዝ ነው። Planned Parenthood የተሰኘው በአሜሪካ ግንባር ቀደም የውርጃ ማዕከል በ2022 እና በ2023 ስለሰራው ስራ ሲናገር 393,715 ልጆችን ማስወረዱን አሳውቆ ነበር። በውርጃ አማካኝነት ህይወታቸውን የሚያጡ ልጆች ቁጥርም በፈረንጆቹ 2024 መጨመሩን ቡድኖቹ ያነሳሉ። ዘገባው የሲኤንኤን ኒውስ ነው።
በመጨረሻም እውቁ የወንጌል አገልጋይ ጂሚ ስዋጋርት በ91 ዓመታቸው አረፉ። ጂሚ ስዋጋርት ሚኒስትሪ በፌስቡክ ገጹ ላይ እንዳደረገው ትላንት ማክሰኞ ጠዋት አገልጋዩ ጂሚ ስዋጋርት ወደ አገለገለው ጌታ ተሰብስቧል ሲል ገልጸዋል። ባለፈው ወር June 15 በልብ ህመም ሆስፒታል የገባ ሲሆን ዛሬ ማለዳ ወደ አገለገለው ጌታ መሄዱን ሚኒስትሪው አስታውቋል። ጂሚ ከ8 ዓመቱ ጀምሮ ህይወቱ እስካለፈበት ጊዜ ድረስ በታማኝነት ጌታ ኢየሱስ ክርስቶስን ሲያገለግል መቆየቱን ሚኒስትሪው በፌስቡክ ገጹ አሳውቋል። በ1969 ዓ.ም በሬዲዮ፣ በ1970 በመጽሔት ህትመትና በ1973 ጀምሮ ደግሞ በቴሌቪዥን የወንጌል አገልግሎት ይታወቃል። ጂሚ በተለይ በ1987 ዓ.ም በብራዚል ሪዮ ዲ ጄኔሮ በነበረው የወንጌል crusade 107,000 ሰዎች ወንጌልን ሰምተዋል። ዜናውን የተለያዩ ዓለም አቀፍ ሚዲያዎች ዘግበውታል። ተመልካቾቻችን፣ የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስደምጣችሁ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሚሰጠውን የምዝገባ ሰርተፊኬት የሚተካ ሐሰተኛ ሰርተፊኬት የሚሰጡ አካላት ከድርጊታቸው እንዲቆጠቡ ማሳሰቢያ ተሰጠ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍ እና ልማት ኮሚሽን 1.6 ሚሊዮን ብር የሚያወጣ የምግብ ዱቄትና የንጽህና መጠበቂያ ቁሳቁስ ድጋፍ አደረገ። ላለፉት 3 ዓመታት ከ19 ሺህ በላይ ለሚሆኑ ሱስ ተጠቂዎች ስልጠና ቢሰጥም ከነዚህ መካከል 1% የሚሆኑት ብቻ ናቸው ከሱስ የወጡት ሲል በዘርፉ ላይ የሚሰራ ተቋም ገለጸ። ከውጪ የዶናልድ ትራምፕ የእርዳታ ቅነሳ በ2030 ከ14 ሚሊዮን በላይ ሰዎችን ለሞት ሊዳርግ ይችላል ተባለ። የዕለቱን ዜናዎቻችንን በዚያ በቃን። አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ነኝ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራም ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። እስከዛው ሰላም ቆዩ።